የትኛው ቃል ነው አላህ የሚለው?
አሁን አንተ ምን እንደሆነ ታውቃለህ። እዚህ ጋር ቃል በቃል የአረብኛ ቋንቋ እኔ ሊቅ አይደለሁም፣ ትርጉሙ ላይ ነው የሚሄደው። ይሄን በዚህ ልክ deep የመተርጎም አቅሙ የለኝም።
በቃ ትርጉሙ የለውም። ኬንዞ ኬንዞ፣ ትርጉሙን በቅንፍ የጨመሩት ውሸታም እስልምና ለውሸት መቆም ስለማይችል እንዲህ እያጭበረበሯቸው ወደ ገሃነም ይወስዷቸዋል።
አይደለም። አይደለም። አይደለም።
ይሄ ውሸታም ሰዎች ያደረጉት ነው እንጂ
አይደለም። በነገራችን ላይ ቁርአን የአላህ ቃል ነው ወይ የሚል ሙሉ የተዘጋጀ የዶክተር ዛኪር አለ። እኔ እውቀቴ የተገደበ ስለሆነ እንጂ ተዘጋጅቼ በምመጣ በዚህ ርዕስ ጉዳይ አንድ ደቂቃ የሚያከራክር ርዕስ ጉዳይ ራሱ ይዘህ መምጣት አትችልም። ከዚህ ይልቅ ትንሽ ነፍስ የሚዘራው እውነት መጽሐፍ ቅዱስ አልተበረዘም። እንደዚህ አይነት ርዕሶችን እስቲ አንዳንዴ ዘና እውነት የተበረዘ መጽሐፍ ቅዱስን ይዘ አንድ አለመበረዙ የተረጋገጠ ቁርአንን በዚህ ልክ ለመተቸት ራሱ መነሳት የተበረዘ አንደኛ፣ ሁለተኛ ግለሰቦች ከብዙ ዓመት በኋላ የጻፉት መጽሐፍ ይዘ ግለሰቦች እነዚህን ሁሉ ነገሮች ይዘ እ?
ኬንዞ ኬንዞ የአንተን መጽሐፍ ማን የጻፈው? ተው ኬንዞ እረፍ።
እሺ።
የአንተን መጽሐፍ ምንድን ነው? ጂኒዎች ናቸው እንደ የጻፉት? ላምነች የጻፈችው? ግለሰቦች አሉ የጻፉት?
ሰው ነው የጻፈው። ሰው ነው የጻፈው።
ታዲያ ምንድን ነው
የጻፈበት መንገድ ግን ይለያያል። ከ50 ዓመት በኋላ ከ50 ዓመት በኋላ አልተጻፈም።
ኬንዞ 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 ተረጋጋ።
ሰዎች ቤት ላይ ቁጭ ብለው ደስ ያላቸውን ሀሳብ ቆርጦ ደስ ያላቸውን ቀጥቶ የተጻፈ አይደለም።
ኬንዞ ኬንዞ፣ እስኪ የተጻፈበት ቁርአንህን ማን እንደጻፈው ሰዎች ነው የጻፉት ብለኸኛል። ማን እንደጻፈው መቼ እንደተጻፈ ከቁርአን አሳየኝና ሻዳ ብሬ ገሃነም ልግባ። አሳየኝ እስኪ የትኛው ቁርአን ክፍል ላይ ነው ሰዎች እንደጻፉ እስቲ ያሳየኝ።
ሰዎች ነው የጻፉት።
ከሌ ጻፈው የሚል እስቲ ያሳየኝ ከቁርአን ላይ ጋኔኖች እንዳልጻፉት እስቲ ማስረጃ ከቁርአን ስጠኝ።
በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ
የጻፈው ቁርአንህን I'm sure ሴጣን የጻፈው አይደለም።
ቁርአን በሚወርድበት ሰዓት ላይ
ከቁርአን ማስረጃ ስጠኝ። ሻው
አሁን አንድ ነገር ልንገርህ፣ ቁርአን ይወርዳል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ።
ወረደ ወጣን ያ የሚመለከተኝም ሰው ነው የጻፈው ብለኸኛል። ከቁርአን አንወጣም ብለኸኛል። ከቁርአንህ ላይ ቁርአንን ማን እንደጻፈው ማስረጃ ስጠኝ። አሊያም ጂኒና ጋኔኖች ናቸው የጻፉት አይደለም ካልክ ከቁርአን ማስረጃ ስጠኝ።
ያው ይሄ ራሱ እኮ ይሄ ራሱ ይህ ቁርአን ከአላህ ዘንድ ስለመሆኑ ጥርጥር የለውም የሚለው በቂ ማስረጃ እኮ ነው። እንዲህ ጥርት ያለ እኮ
ማንን ይሄንን እንደዛ ብሎ እንደጻፈው ደግሞ ሱረቱ ጂኒ ይነግርሃል። 72ኛው ምዕራፍ 21 እና 3 ላይ ይነግርሃል።
ምን ይላል?
ክፈትለት።
ምንድን ነው የሚለው?
ጂኒዎች ምን ብለው እንደመሰከሩልህ እና ያ ቃል የማን እንደሆነ የጂኒዎች ይህ መጽሐፍ ጥርጥር የለበትም ተብሎ የተነገረው ምንድን ነው? እሱ ጂኒዎች የተናገሩት ቃል ማለት ነው። ምንድን ነው? ጥርጥር የለበትም።
አይደለም።
በምን ጋኔኖች ምስክርነት ይዘህ ትመራበታለህ።
የወረደውን ቁርአን ጂኒዎች ሰሙ ነው።
በጋኔኖች እንዴት ትመራለህ? አንተ ጭንቅላት
ለማንኛውም አሁን እንድንተማመን እንድንተማመን በደቂቃ ይሆናል።
ኬንዞ ኬንዞ ኬንዞ
በደቂቃ ቆይ፣ የማደናበር ስራ ነው። አንተ ጸጥ ትላለህ፣ እኔ አወራለሁ፣ ዝም እላለሁ፣ አንተ ታወራለህ። ተከታይንም በማደነባበር ሁሉንም በማደነባበር አይደለም፣ ጥርት ያለ ነገር ነው። በዚህ ጉዳይ ላይ በነገራችን ላይ እኔ እውቀቴ የተገደበ ነው። እንደዚህ አይነት ነገር እውቀቱ ብዙም የለኝም። በጣም ብዙ ብዙ መጽሐፎች ተጽፈዋል። ሄደህ ማየት ትችላለህ። ትልልቅ እነ ዶክተር ዛኪር
ያ እስልምና እንደመደገፍማ ብዙ መጽሐፍ እንደተጻፈ ጊዜ በኋላ እናውቃለን። We know that.
ቁርአን እውነት የአላህ ቃል ነው ወይ የሚል ካሴት አለ፣ ማድመጥ ትችላለህ።
ኬንዞ ኬንዞ ይሄ ቁርአን
እስቲ የትኛው ክርስቲያን ነው ግን ደፍሮ ይህን ርዕስ የሚያነሳው?
እሺ ይሄ ቁርአን የወረደበት እኮ በግለሰቦች ምክንያት
እውነት ስለ መጽሐፍ ቅዱስ በዛ ልክ የሚያነሳ ማን ነው?
እኔ ደፈርኩ። እሺ አንብብ። እሺ።
እም? አንተ ግን እኔ አሁን አንድ ነገር አንድ እድል የምሰጥህ ነገር አንድ እድል የምሰጥህ ነገር አንዴ እንደማመጥ ለምን ልታወራ ያውን normally እኔ እውቀቴ ነገር ያለው የተገደበ ነው።
ቆይ ኬንዞ ኬንዞ
ያን ያህል እውቀቱ የለኝም። ነገር ግን አንተ አቅም ካላቸው ሰዎች ጋር በሃይማኖት ዙሪያ ይሄ አሁን ለምሳሌ ይሄ
አዳምጥ አዳምጥ። በቃ ምንም እንትን እያልክ ነው። ይሄ ቁርአንህ ምንድን ነው? እሱ የጋኔን ምዕራፉ ጋኔኖች ሙሉ የተናገሩት ነው። ታሪኩን ልንገራችሁ short፣ በረጅሙን ታሪክ ባጭሩ ለመናገር ያህል ምንድን ነው እሱ የተፈጠረው መሰላችሁ? ታሪኩ በጣም ፈን የሚያደርግ ነው። ገና ብዙ ምናያቸው አሉ። ከዕለታት አንድ ቀን ሙሐመድና ተከታዮቹ ቁጭ ብለው እሳት እየሞቁ ወግ እያወጉ በነበረበት ሰዓት ላይ Shooting star ኦችን ታውቃላችሁ? እነኚህ ሌሊት ላይ ድንገት ብልጭ የሚሉት meteors የሚባሉት ማለት ነው። እነሱ ብልጭ ሲሉ በሰማይ ላይ ምንድን ነው ብሎ ይጠይቃቸዋል። ከዛ እነሱ ምን ብለው ይመልሱለታል ተከታዮቹ? ይሄ ትልቅ ሰው ሲሞት ነው ወይንም ትልቅ ሰው ሲወለድ ነው ከሰማይ ላይ ኮከቦች የሚወድቁት ብለው ይሉታል። No, no፣ እንደዛ አይደለም አላቸው። እህ አሉት። በፊት የሰማት አለ፣ ጂኒዎች እሱ ጋር መጥተው ነበረ፣ ጋኔኖች ማለት ነው። ይሄ አላቸው እህ አላህ ከአርሹ በላይ ወርዶ ወደ ሰባተኛው ሰማይ ይመጣና መልእክት ይነግራል። ሰባተኛ ላይ ያሉት ደግሞ ለስድስተኛዎቹ፣ ስድስተኞቹ ለአምስተኞቹ፣ አምስተኞቹ ለአራተኞቹ፣ አራተኞቹ ለሶስተኞቹ፣ ሶስተኞቹ ለሁለተኞቹ፣ ሁለተኞቹ ለቅርቢቱ ሰማይ መልእክት ያስተላልፋሉ። ከዚህ ያሉት ጋኔኖች ደግሞ ተሰብስበው ይሄዱና የአላህን ወሬ ያዳምጣሉ። ያዳምጡና ቶሎ ብለው መጥተው ወደ ምድር ይበርዙታል ንግግሩን። ከታቸው ነው እና just ሚሳኤል ዕለታት አንድ ቀን ፈጀር ሰላት ላይ እየሰገደ ባለበት ሰዓት ላይ ጋኔኖች ተሰብስበው ይመጡና እሱ ጋር ይሰበሰቡና ይሄ ታምራዊ የፈጣሪ ቃል ነው ይለኛል ማለት ነው። ጋኔኖች ተሰባስበው ለሙሐመድ እንዲህ ብለው የነገሩት ነው ማለት ነው። Maybe ኬንዞ ተሳስቻለሁ። ከተሳሳትኩ እንዳለ አዲሱን አመጣልሃለሁ። ክፍሉ ይሄ ነው፣ እንደዚህ ነው። ኬንዞ። እሰማለሁኝ አይደል? እኔ ግን